በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ እየተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ እየተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ግንቦት 21 ቀን የእናታችን የእመቤታችን የቅድስት ድንግል ማርያምን ዓመታዊ ክብረ በዓል ደብረ ምጥማቅ እያልን በታላቅ ድምቀት እናከብራለን። ይህንን ክብረ በዓል ስለምንድን ነው የምናከብረው? እናታችን እመቤታችን ቅድስት ድንግል ማርያም በዚህ ዕለት ምን ያደረገችበት ዕለት ስለሆነ ነው የሚለውን ማወቅ ያስፈልጋልና ይህንን በጥቂቱ አጠር አድርገን እንመለከታለን ማለት ነው። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፍቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳይነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬው ትምህርታችን ስንገባ ግንቦት 21 ቀን የእመቤታችን የእናታችን የቅድስት ድንግል ማርያምን ዓመታዊ ክብረ በዓል ደብረ ምጥማቅ ብለን እናከብራለን ብለናል። ይህንን ክብረ በዓል ስለምንድን ነው የምናከብረው? እናታችን እመቤታችን ቅድስት ድንግል ማርያም በዚህ ዕለት ምን ያደረገችበት ዕለት ስለሆነን የሚለውን ስንመለከት በዛሬዋ ዕለት የአርያም ንግሥት የሰማይና የምድር እመቤት የሆነች የሰውነታችንን መመኪያ የሆነች እናታችን እመቤታችን ቅድስት ድንግል ማርያም በምድረ ግብፅ ለተከታታይ 5 ቀናት የተገለጸችበት ዕለት ነው። ዛሬ ደብረ ምጥማቅ ብለን ግንቦት 1 ቀን ስናክብር ክብረ በዓሉ ግንቦት 1 ቀን ብቻ አይደለም። ከግንቦት 21 ቀን እስከ ግንቦት 25 ቀን ያሉት ተከታታይ 5 ቀናት ላይ እመቤታችን እናታችን ቅድስት ድንግል ማርያም የተገለጸችበት የመገለጽ በዓሏ ነው። ደብረ ምጥማቅ በተባለች ቤተ ክርስቲያን ላይ የተገለጸችበት ዕለት ነው። ይህስ ደግሞ እንደምንድን ነው? ጥንተ ነገሩ እንደምንድን ነው የሚለውን ስንመለከት ለስም አጠራሩ ስግደት ይሁንና ጌታችን መድኃኒታችን ኢየሱስ ክርስቶስ በዛ በስደት ወራት ላይ ወደ ግብፅና ወደ ኢትዮጵያ በተሰደደ ጊዜ ከድንግል እመቤታችን ጋር ከዮሴፍና ከሰሎሜ ጋር ሆኖ በስደት ወራት ላይ በዛ በእንግልት ወራት ላይ 2 ዓመት ሳለ እመቤታችን ቅድስት ድንግል ማርያም አቅፋው በአህያ ላይ ተቀምጣ፣ እንደዚሁም ደግሞ ዮሴፍ ከፊት ሆኖ ሰሎሜ ደግሞ ስንቅ ቋጥራ ከኋላ ሆና በረሃ ለበረሃ ሲንከራተቱ ወይም ደግሞ ወደ ግብፅ በሚሸሹበት በዛ በስደት ወራት ላይ ምጥማቅ በተባለች ተራራ ላይ አርፈው ነበረ። ታዲያ በዛች ባረፉባት ተራራ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ገና በ2 ዓመቱ ሳለ በዛ በስደት ወራት ላይ ዛሬ ስለምናከብረው ክብረ በዓል፣ ዛሬ እመቤታችን ቅድስት ድንግል ማርያም ስለምታደርገው መገለጽ ትንቢት ተናግሮ ነበረ። ቦታውን ባርኮ ለዘላለም ያንቺ መገለጫ ይሁን ብሎ ቃል ኪዳን ገብቶላት ነበረ። ከዚህም በተጨማሪ ደግሞ መጽሐፈ ስንክሳራችን ግንቦት 24 ቀን ላይ ተመዝግቦ እንደምናገኘው ጌታችን መድኃኒታችን ኢየሱስ ክርስቶስ ከእናቱ ከእመቤታችን ከቅድስት ድንግል ማርያም ከዮሴፍና ከሰሎሜ ጋር ወደ ግብፅ ወረደ ይላል። ያን ጊዜ እርሱ ጌታ የ2 ዓመት ሕፃን ልጅ ነበረ ይላል። ወንጌላዊ እንዳለ የእግዚአብሔር መልአክ ለዮሴፍ በሕልም ተገልጦ ተነስተ ሕፃኑንና እናቱን ይዘ ወደ ምድረ ግብፅ ሽሽ፣ ተመለስ ብዬ እስከምነግር ድረስ በዚያው ኑር አለው ይላል። አስተውል እግዚአብሔር ቤተሰቦች፣ ይህንን መጽሐፈ ስንክሳራችን ላይ እናገኛለን። ታዲያ በዛ በስደት ወራት ነበረ፣ በዛ በእንግልት ወራት ነበረ። እቺ ዛሬ የምናከብራት ምጥማቅ የምትባል ተራራ፣ ደብር ማለት ተራራ ማለት ነው። ምጥማቅ ደግሞ የቦታው ስም ነው። ያንንም ጌታችን ነው ያወጣው። መጽሐፈ ስንክሳራችን እንደሚናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ በቦታው ላይ ካረፈ በኋላ እመቤቴ እናቴ ድንግል ማርያም ሆይ አላት፣ በዚህ ቦታ ቤተ ክርስቲያን በስምሽ ይሰራ ዘንድ እወቂ አላት።
ቤተ ክርስቲያን በዚች ቦታ ላይ በስምሽ ይሰራል አላት። ይህ ቦታ ለአንቺ መገለጫ ይሆናል አላት። በውስጧም ድንቅ ተአምራትን አደርጋለሁ፣ ስሙም ደግሞ ደብረ ምጥማቅ ይባላል ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ገና በዛ በእንግልቱ ዘመን ላይ በ2 ዓመቱ ስለዚች ቦታ፣ ስለዚች የመገለጽ ቦታ፣ ስለዚች ደብረ ምጥማቅ ስለተባለች የእመቤታችን የቅድስት ድንግል ማርያም ቤተ ክርስቲያን ስለምትሰራባት ቦታ ትንቢት ተናግሮ ነበረ። በዚያም ደግሞ ድንቅ ተአምራቶችን እንደሚያደርግ፣ በዛም ደግሞ እመቤታችን ቅድስት ድንግል ማርያም የምትገለጥበት ቦታ እንደሆነ አስቀድመው ገና በስደት ላይ ሳሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ዛሬዋ በዓል ተናግሮ ነበረ። ታዲያ ጊዜው በደረሰ ሰዓት ደብረ ምጥማቅ ተገድሞ ቤተ ክርስቲያን ተሰርቶባት የበርካታ መነኮሳት ቤት ሆና ነበረ። ታዲያ እመቤታችን ቅድስት ድንግል ማርያምም በልጇ ፈቃድ ግንቦት 21 ቀን በዛሬዋ ዕለት ማለት ነው እልፍ አእላፍ መላእክትን አስከትላ ጻድቃን ሰማዕታትን አስከትላ በዚች ቦታ ላይ መጣች። አስተውሉ እግዚአብሔር ቤተሰቦች፣ በዚች ቦታ ላይ መጣች። ስለምንድን ነው የመጣችው ስንል ደግሞ አስተውሉ። ስለምንድን ነው የመጣችው ስንል ደግሞ ልትባርካቸው ነው። አስተውሉ። እመቤታችን ቅድስት ድንግል ማርያም በዛሬው ዕለት ግንቦት 1 ቀን በደብረ ምጥማቅ በስሟ በተሰራች ቤተ ክርስቲያን ጉልላት ላይ በብርሃን መርከብ ተቀምጣ ፊቷ በግልጽ እየታየ ለ5 ተከታታይ ቀናት ቆይታለች። በዚህ ቀንም ደግሞ ያደረገችውን መገለጽ እያሰቡ ሁሉም ክርስቲያኖች እነዚህን 5 ተከታታይ ቀናት በዓል ያደርጋሉ ማለት ነው። አስተውሉ እግዚአብሔር ቤተሰቦች፣ በዓል ያደርጋሉ ማለት ነው። ስለዚህ እመቤታችን ቅድስት ድንግል ማርያም እልፍ አላፍ መላእክትን አስከትላ ጻድቃን ሰማዕታትን አስከትላ ግንቦት 21 ቀን ተገለጸች። በዚያ ሕዝበ ክርስቲያንም አሕዛብም ተሰብስበው ነበረ። የተገለጸችው እመቤታችን ቅድስት ድንግል ማርያም በጉልላቱ ላይ በብርሃን መርከብ ተቀምጣ ነው የተገለጸችው፣ ደብረ ምጥማቅ በተባለችው ቤተ ክርስቲያን ላይ ማለት ነው። ያንን ስትገለጽ ግን ለክርስቲያኖች ብቻ አይደለም የተገለጸችው፣ ለአሕዛቡም፣ ለአማኒውም፣ ለኢአማንያኑም ሁሉ ጭምር እመቤታችን ቅድስት ድንግል ማርያም ለ5 ተከታታይ ቀናት ተገልጻላቸዋለች። እነርሱም ሕዝበ ክርስቲያኑም አሕዛቡም ምዕመኑም ሁሉ ከመብርሃን ጋር ለ5 ተከታታይ ቀናት ቆይተዋል። አስተውሉ እግዚአብሔር ቤተሰቦች፣ እንኳን የአርያም ንግሥት እንኳን የአምላክ እናቱ እመቤታችን ይቅርና በዚህ ዓለም ሰይጣን ቤቱ ያደረጋቸውን የመዝናኛ ኢንዱስትሪ ዝነኛ የሆኑ ሰዎችን ለማየት የዘመናችን ሰዎች እንዴት ነው የሚቸኩሉት? እከሌ በዚህ ጋር አለፈ ሲባል፣ እከሌ በዛ ሄደ ሲባል፣ አርቲስት እከሌ እከሌ በዚህ ሄደ ሲባል ስንቱ ነው ለማየት የሚጓጓው? እመቤታችን ቅድስት ድንግል ማርያምንም ለማየት አስተውሉ። አሕዛቡም ጭምር እርሷን ለማየት ይሄዱ ነበር ወደ ቤተ ክርስቲያን። እሷም ለ5 ተከታታይ ቀናት በብርሃን መርከብ ላይ በጉልላቱ ላይ ቁጭ ብላ ተገልጻላቸው ነበረ። እመቤታችን በአካል መመልከት አይደለም ስሟን መጥራት ነፍስን ከስጋ መለየት የሚችል ጣዕምና ደስታ አለው። አስተውሉ። እንኳን በአካል መመልከት ቀርቶ ይህ የሚሆነው ታዲያ ለሚገባውና ላደለው ብቻ ነው። የደብረ ምጥማቅና የአካባቢዋ ሰዎች ታዲያ ከእመቤታችን ጋር የሚቆዩባቸው ቀናት የዘላለም የሕይወት ስንቅ የሚይዙባቸው ናቸው። ፈልገው የሚያጡት ነገር አልነበረም። ጠይቀው የማይፈጸምላቸው ነገር አልነበረም። ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ መላእክትና ሊቃነ መላእክት ለድንግል ማርያም ሲሰግዱ ይታዩ ነበረ። ተራ በተራ እየመጡ ለእመቤታችን ለቅድስት ድንግል ማርያም ይሰግዱ ነበረ። አስተውሉ እግዚአብሔር ቤተሰቦች፣ ይሰግዱ ነበረ። እርሷም በልጇ የመለኮት ብርሃን የተጎናጸፈች ናት። በዙሪያ የመላእክት ሰራዊት አሉ፣ የመላእክት አለቆችም አሉ። በየማዕረጋቸው ክንፋቸውን ዘርግተው ይቆሙ ነበረ። እመቤታችን ቅድስት ድንግል ማርያምን ይጋርዷትም ነበረ። ሱራፌልም ማዕጠንታቸውን ይዘው ለንግስናዋ ገናንነት ይሰግዳሉ። አስተውሉ። በየስግደታቸውም ታዲያ እንዲህ እያሉ ያመሰግኗት ነበረ። አብ በሰማይ ሆኖ ተመለከተ፣ እንዳንቺ ያለ አላገኘም፣ አንድ ልጁን ልኮ ከአንቺ ሰው ሆነ እያሉ ያመሰግኗት ነበረ። ታዲያ በሁለተኛም ሰማዕታትም በየማዕረጋቸው ረቂቃን በሆኑ አስተውሉ ፈረሶቻቸው ተቀምጠው እየመጡ በመጀመሪያ ደረጃ የልዳው ኮከብ ሊቀ ሰማዕታት ቅዱስ ጊዮርጊስ ከአምባ ፈረሱ ላይ ወርዶ ይሰግድላታል። እንዲሁም ደግሞ ባልንጀሮቹም ሰማዕታት መጥተው ይሰግዱላት ነበረ።
ከእርሱ በኋላ የሚመጣው በዱሪ ፈረስ የሚቀመጥ ቅዱስ መርቆሬዎስ ነበረ። ከዚህ በኋላ ሰማዕታት ሁሉ በመከታተል መጥተው ይሰግዱላት፣ ምስጋና የሚያቀርቡላት ነበረ። ይህንን ሁሉ እነዛ ሕዝብም አሕዛብም ምዕመናንም ክርስቲያኖችም ሁሉ ይመለከቱ ነበረ። በእውነት ምንኛ መታደል ነው! ይህንን መመልከት ምንኛ መታደል ነው! አስተውሉ። የጻድቃን አንድነታቸው መጥተው በፊቷ ይሰግዱ ይመላለሱ ነበረ። ይህንን መመልከት ምንኛ ድንቅ ነው! እግዚአብሔር ቤተሰቦች አስተውሉ። ሄሮድስ የገደላቸው ሕፃናትን መጥተው ይሰግዱላት ነበረ። በፊቷም እየዘለሉ አንዱ በአንዱ ላይ እየዘለለ በመተቃቀፍ ይጫወቱ ነበረ። የተሰበሰቡትም ይህንን ባዩ ጊዜ ደስታ ይመላባቸው ነበረ። በሰማይም ያሉ ይመስላቸው ነበረ። በእውነት ይህ መታደል እግዚአብሔር ቤተሰቦች፣ ዛሬ እመቤታችን ቅድስት ድንግል ማርያም የተገለጸችበት ለአምስት ተከታታይ ቀናት በጉልላቱ ላይ ሆና ሄሮድስ የገደላቸው ሕፃናት እንኳን ሳይቀሩ እየመጡ በፊቷ እየዘለሉ ሲያመሰግኗ አስተውሉ። በዚያ የተሰበሰቡ ምዕመናንም እየተመለከቱ ሲገረሙ በሰማይ ያሉ እስከሚመስላቸው ድረስ ጠይቀው የሚያጡትም ነገር አልነበረም። የሚጠይቁት ጥያቄ ምን ነበረ? ከዛ የተመለሰላቸው ስንል ለምሳሌ እናትና አባቱ የሞቱበት ቢኖር ወይም ደግሞ ከዘመዶቹ ባልንጀራው የሞተበት ቢኖር ቅድስት እመቤቴ ድንግል ማርያም ሆይ እገሌን አሳይኝ ብሎ በሚለምናት ጊዜ ቀድሞ በነበረበት መልኩ ያን ጊዜ ታመጣላቸው ታሳያቸው ነበረ። አስተውሉ እግዚአብሔር ቤተሰቦች፣ እመቤታችንን ለምነው ያጡት አልነበረም። ዛሬም እመቤታችን ቅድስት ድንግል ማርያም በመገለጧ በዓል ይህንን ክብረ በዓሏን ስናክብር እመቤቴ ሆይ ድረሽልን እንበላት። እመቤቴ ጎደሎዬን ሙይልኝ እንበላት። እመቤቴ ሆይ ሀገሬን ሰላም አድርጊልኝ፣ የአስራት ሀገርሽን ተመልከች እንበላት። እርሷ ምንም አይሳናትም። በወቅቱ ተገልጻላቸው የሚለምኗትን ሁሉ እንዳደረገችላቸው መብርሃን ዛሬ መልስ ትሰጣለች። ወገኖቼ መብርሃን መልስ ትሰጠናለች። እነርሱ የጠየቋትን ሁሉ ታደርግላቸው ነበረ። ሌሎችም ደግሞ እንደዚሁ መሐረባቸውን ወደ ላይ የወረውሩት ነበረ ወደ እርሷ፣ የወደደችውንም በእጇ ተቀብላ መልሳ ትጥልላቸው ነበረ። እነርሱም ያንን ለበረከት ይከፋፈሉት ነበረ። እንዲህ እየሆነ ይህ ሁሉ እየተከናወነ እናታችን እመቤታችን ቅድስት ድንግል ማርያም ግንቦት 21 ቀን የተገለጠች እስከ ግንቦት 25 ቀን ለአምስት ተከታታይ ቀናት ክርስቲያኖችም እስላሞችም አረማውያንም እያዩት ተገልጻለች። ወደ ቤታቸውን ለመሄድ ሲሹ ታዲያ በፊቷ ሰግደው ይሰናበቷት፣ እርሷም ትባርካቸው ነበረ። እርሷም እየባረካቻቸው ይመለሱ ነበረ። እመብርሃን ይህንን ሁሉ አድርጋለች። እግዚአብሔር ቤተሰቦች ዛሬ ክብረ በዓሉን የምናከብረው ለዚህ ነው። በእውነት ለእግዚአብሔር ምስጋና ይሁን። እኛንም አምላክን በወለደች በእመቤታችን በቅድስት ድንግል ማርያም አማላጅነት ይማረን። በእውነት በረከቷ በሁላችን ላይ ይደርብን። አስተውሉ እግዚአብሔር ቤተሰቦች፣ እመብርሃን እየመላለሰች ትባርካቸው ነበረ። እነዚያ እርሷን ያዩ ዓይኖች ምንኛ የታደሉ ናቸው። እነርዛ በፊቷ የቆሙ እግሮች ምንኛ የታደሉ ናቸው። በእውነት የክብር ክብር ይገባቸዋል። አምስቱ ዕለታት ሲፈጸሙ ሕዝቡ እመቤታችን ቅድስት ድንግል ማርያምን በእንባ በሐዘን ሆኖ ይሰናበቷት ነበረ። መብርሃንም በብርሃን መስቀል ባርካቸው ከቅዱሳኑ ጋር ግንቦት 25 ቀን አድርጋለች ማለት ነው። አስተውል እግዚአብሔር ቤተሰቦች። ስለዚህ ዛሬ የእናታችን የእመቤታችን የቅድስት ድንግል ማርያምን ዓመታዊ ክብረ በዓል ደብረ ምጥማቅ ብለን ስናክብር፣ ደብር ማለት ተራራ ማለት ነው። ምጥማቅ ማለት ደግሞ የተራራው ስም ነው። እዛ ተራራ ላይ የእመቤታችን የቅድስት ድንግል ማርያም ደብረ ምጥማቅ የተባለ ቤተክርስቲያን ታንጾ እዛ ላይ ደግሞ እመቤታችን ቅድስት ድንግል ማርያም በጉልላቱ ላይ የብርሃን መርከብ ላይ ተቀምጣ ለአምስት ተከታታይ ቀናት የተገለጠችበት፣ ተገልጣም ደግሞ ብዙ ድንቅ ድንቅ ተአምራት የተከናወኑበት፣ ይህ እንደሚሆንም ደግሞ ልጇ አስቀድሞ ገና በ2 ዓመቱ በስደት ላይ ሳሉ የተናገረበት ያ ትንቢቱ የተፈጸመበት ዕለት ነው። ያንን በዓል ነው የምናከብረው። አስተውሉ። እመቤታችን ተገልጣ ለሚጠይቋት ሁሉ መልስ እየሰጠች ለሚጠይቋት ሁሉ እያደረገችላቸው ለአምስት ተከታታይ ቀናት እንደቆየች ሁሉ ዛሬም ክብረ በዓሏን ስናከብር በእውነት ለጥያቄዎቻችን ሁሉ መልስ ትስጠን። በእውነት እኛ ለቆሸሽነው በኃጢአት ለወደቅነው ለሁላችንም በአማላጅነቷ ታስምረን። በእውነት አስተውሉ። ስለዚህ ዛሬ ይህንን ክብረ በዓል ስናከብር ብዙ ሰዎች ደብረ ምጥማቅ ሲባል ደብረ ምጥማቅ ምንድን ነው እያሉ የሚጠይቁ አሉ።
እመቤታችን በዚህ ቀን ምን እንዳደረገች የማያውቁ ሰዎች አሉና እኛ ያወቅነውን ላላወቁት ወንድሞቻችን ልናሳውቅ ያስፈልጋል። ይህንን ታሪክ የት ነው የምናገኘው የሚሉም ሰዎች ሊኖሩ ስለሚችሉ ይህንን ታሪክ የምናገኘው ስንክሳር ግንቦት 21 ቀን ላይና ስንክሳር ግንቦት 24 ቀን እንዲሁም ደግሞ ታምረ ማርያም ላይ የምናገኛለን ማለት ነው። አስተውል እግዚአብሔር ቤተሰቦች። ስለዚህ ይህንን ያወቅነውን የተማርነውን ደግሞ ላላወቁ ላልተማሩት ወንድሞቻችን ልናስተምር ልናሳውቅ ያስፈልጋል ማለት ነው። ምክንያቱም እኛ የተማርነውን አስተምረን ቢሆን ኖሮ፣ እኛ ያወቅነውን አሳውቀን ቢሆን ኖሮ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ በአንገቱ ላይ ካሰረችበት ከቅድስት ቤተክርስቲያን ወጥቶ ወደ ሌሎች የሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኛ የተማርነውን ስለማናስተምር ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ነው ያሉትና የሳቱትን ለመመለስ ያሉትን ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተ ክርስቲያናችን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ይርዳን። ስለዚህ የሰማችሁትን የተማራችሁትን ሁሉ አስተምሩ። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርናቸውም ከዚህ በኋላ የምንማማራቸውም መንፈሳዊ አስተምሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምሮች ይደርሷችኋል። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ አስተምሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁኑ ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የሰማነውን በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን ደግሞ በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ የስሙ ቀዳሾች ነገ ደግሞ የመንግስቱ ወራሾች ያደርግ።